ክቡራን ተመልካቾቻችን፣ ሉሲ ሬዲዮ ዝግጅት ክፍል እዚህ በታላቋ ብሪታንያ ለንደን ከተማ ተገኝቶ እንደምትከታተሉት ብዙ ህዝበ ክርስቲያኖችን ዝግጅት እየቀረጽን ነው የምንገኘው። እንደሚታወቀው በመላው ዓለም እንደዚሁም በኢትዮጵያ ከፍተኛ ሰላማዊ ሰልፍ እየተደረገ ነው በዛሬው ዕለት የሚገኘው። እዚህ በለንደን ከተማም እንደምታዩት ህዝቡ በጣም በከፍተኛ ሁኔታ ተቃውሞውን እያሰማ ይገኛል። ስሞትን ይንገሩኝና ዛሬ እዚህ ቦታ እንዴት ተገኙ?
ስሜ አለባቸው ደሳለኝ ይባላል። እዚህ የተገኘሁት እንደ ማንኛውም የለንደን ነዋሪ ህብረተሰብ በተለይም በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ላይ የሚደረገውን አስነዋሪ የሆነ የቤተ ክርስቲያኗን ሕልውና የሚፈታተኑ ጉዳዮችን በተመለከተ በለንደን የሚገኙ ኢትዮጵያኖች ባደረጉት ተቃውሞ ሰልፍ የራሴን የሆነ ግንዛቤ እንዲኖረኝ ለማድረግ ወደዚህ ቦታ መጥቻለሁ ማለት ነው።
ስሞትን ገልጸውልኝ ከየትኛው ደብር ነው የመጡት?
ስሜ ርዕሰ ደብር ድርሻ የለማ እባላለሁኝ። ደብረ ጽዮን ቅድስት ማርያም ርዕሰ አድባራት ደብረ ጽዮን ቅድስት ማርያም አገልጋይ ነኝ።
እንግዲህ ዛሬ በመላው እንግሊዝ እንደገናም በአየርላንድ፣ ስኮትላንድ የሚገኙ የእምነቱ ተከታዮች እዚህ በአንድ ላይ ተሰባስበዋል በለንደን ከተማ። ምን ተሰማዎት? መጀመሪያ የሁሉ ህዝበ ክርስቲያን ህዝብ በመምጣቱ እንደገና ምንድን ነው ዋናው ዓላማችሁ ያሰባሰባችሁበት ዛሬ?
ሁለት ነገር ነው የተሰማኝ። በአንድ በኩል የእግዚአብሔርን ስራው በዚህ ዘመን የሁሉ መከራም ሲፈራረቅብን ቅድስት ቤተ ክርስቲያን ሀገርን ከነድንበሩ፣ ነጻነትን ከነክብሩ፣ ፊደልን ከነቁጥሩ እንዲሁም ኢትዮጵያን አንድነቷን ኢትዮጵያ የምትባለውን ሀገር መስርታ እዚህ ያደረሰች ቤተ ክርስቲያን ይሄን ያህል በደል ሲደርስባት በእውነት ሁላችንን የቆሰል ነው። ግን በዚህ ጊዜ በዚህ ሀገር በሰው ሀገር ላይ ያለው አማኝ ክርስቲያኖች በሙሉ በአንድ ላይ ሆነን ስለ ቤተ ክርስቲያናችን በአንድነት መነሳታችን የመንፈሳዊ መነሳሳቱ አስደስቶኛል። ስለ ቤተ ክርስቲያን ይህም እግዚአብሔር ስራው ነው። እግዚአብሔር አምላክ ለዚህ የተመሰገነ ይሁን። በረከትም ነው፣ የመስዋዕትነት በረከት ነው ለሁላችንም።
ህዝበ ክርስቲያኑ በጣም በርካታ ነው። በዚህ በውጭው ዓለምም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን ግፍና በደል በተለይም በአባቶች መገደል፣ በቤተክርስቲያን መፍረስ ላይ ከፍተኛ ተቃውሟቸውን እያሰሙ ነው እና የሚገኙ ስለ መንግስት ምን መደረግ አለበት ይላሉ? መልእክቶ ምንድን ነው?
በእርግጥ መደረግ ያለበት ራሱ ከሰላማዊ ሰልፉ ብንጀምር ሰላማዊ ሰልፉ መደረግ ያለበት በአሁን ሰዓት በዚህ በማርብል አርች አካባቢ ሳይሆን ትክክለኛ የሆነ መልእክቱ ሊተላለፍበት የሚችልበት ቦታ የኢትዮጵያ ኤምባሲ ነው ብዬ ነው የማምነው። እኔ ኢትዮጵያ ኤምባሲ በአሁን ሰዓት ከህዝቡ ጋር በመተባበር የሀገሪቱን ችግሮች ለመፍታት መንግስት በሚያደርጋቸው ማናቸው እንቅስቃሴዎች ሁሉ የሚተባበር ስለሆነ እዚያ ቢሆንና መልእክቱ በትክክሉ ለአምባሳደር ተሰጥቷቸው ለሚመለከተው የመንግስት አካል ቢያቀርቡ ትክክለኛ የሆነ የሰላማዊ ሰልፍ ሂደት ይሆናል ብዬ ገምታለሁ።
ተመልካቾቻችን፣ አሁንም እዚህ በሰልፉ ላይ የተገኙ የእምነቱን ተከታዮች እያነጋገርን ነው የምንገኘው። እዚህ የምታዩት አንድ አስተባባሪ አግኝቻለሁኝ። እስቲ በቅድሚያ ስምህን ነግረኝ፣ ዛሬ እዚህ ቦታ ላይ የተገኛችሁበት ዋናው ምክንያት ምንድን ነው?
ስሜ እስጢፋኖስ በላይ ይባላል። በለንደንና በዩኬ ሰንበት ትምህርት ቤቶች አንድነት ሰብሳቢ ነኝ። ይህንን ሰላማዊ ሰልፍ ለማድረግ የተነሳሳንበት ወይ ያደረግንበት ዋና ዓላማ ያው እንደሚታወቀው በሀገር ላይ የሚታየው በቤተ ክርስቲያኗ ላይ የሚደርሰው በደልና ግፍን እንደምታየው በዓለም ላይ ግዴታ እነሱን ከኋላቸው ሆነ መደገፍ እንዳለብን፣ ደግሞ ምእመናኑም ክርስቲያኑም የኢትዮጵያም ሕዝብ በደረሰው ሰቆቃ ምን ያህል እንደተገፋ፣ ምን ያህል ደግሞ ስሜቱ እንደተጎዳና ምን ያህል እንደተከፋ የሚገልጽበት ነው።
ግን እዚህ እንደምትመለከተው ማርብል አርች የቱሪስት ሰፈር ነው እና ትርጉም የሌለው ነው። ቢሆንም ግን መልእክቱ መተላለፉ አስፈላጊ ነው። አስፈላጊ በመሆኑም ደግሞ ይህንን የሚመለከቱ ማንኛውም የመንግስት አካሎች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጉዳይ የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ ደግሞ ሁሉንም የሚመለከት ስለሆነ በመንግስት አካላት በኩል ከፍተኛ ትኩረት ሊታሰብበት የሚገባ ዋና የሀገሪቱ መሰረታዊ የሆነ ችግር መፈታት ያለበት በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ላይ ያለው ውዝግብ በአስቸኳይ የሚደርሰው ወከባ ሁሉ መቆም አለበት። ይህ እስካልቆመ ጊዜ ድረስ የምናደርገው ለውጥ በሙሉ ትርጉም አልባ ነው የሚሆነው ማለት ነው።
በጣም አመሰግናለሁ አቶ አለባቸው።
ሁለተኛው ግን በዚህ ዘመን ላይ በዚህ century ዓለም በዚህ ትልቅ ደረጃ በደረሰበት ጊዜ በአንድ ሀገር አንድ ሆነን የተፈጠርን ሰዎች ከዚያም አልፎ ተርፎ የኢትዮጵያ ቤተክርስቲያን ኑ ብላ ስልጣኔንም አንድነትንም ሀገርንም ያስረከበችና እዚህ ያደረሰችውን ቤተክርስቲያን የኛው ወገኖች ይሄን ሲያደርሱ በዚህ ዘመን ላይ እንደሚያሰቅቅ ነገር ስንሰማ በእውነት ያሳዝናል እና በዛ በጣም ልቤ ተነክቷል። በእርግጥ ግን ክርስትና ደግሞ ሁሌም መስዋዕትነት አለው። ክርስቶስም ወደዚህ ዓለም ሲመጣ ከነሱም ተወልዶ ከአይሁድ ጀምሮ ያው ክርስቶስን ሊያጠፉ ክርስትናንም በዓለም ላይ እንዳይመሰረትና እንዳይስፋፋ ሊያደርጉ ሞክረዋል። ግን ክርስቶስ በደሙ የዋጃት ቤተክርስቲያን ስለሆነች የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም ብሎ ተናግሯልና ያ አልተሳካም። አሁንም እኛ ይህንን የመስዋዕትነት በረከት ይዘን ቤተክርስቲያናችንን አንድነታችንን መጠበቅ አለብን።
እኛ ለመንግስት የምናስተላልፈው ያው የሁሉም አቋም አንድ አይነት ነው። የአባቶቻችን ቃል ይሰማ ነው። ከዚህ በፊት አባቶቻችን ብፁዓን አባቶቻችን በጠቅላይ ሚኒስቴሩ ጽሕፈት ቤት ውስጥ ገብተው ቤተክርስቲያኗ ምን እንደደረሰባትና ምን እንደሚያስፈልጋት በነጥብ በነጥብ 12 አቋም መግለጫ ሰጥተዋል። እነዛ እንዲመለሱ ነው። ያኛው መንግስት ትኩረት ሰጥቶ ከጎኑ ሆኖ ያሉትን ነገር እንዲያደርግ ማለት ነው። ያን መልስ ባለመመለሱ ብዙ ክርስቲያኖችና ምእመናኖች ደስተኛ አልነበሩምና ያንን ደስታችንን ያንን ሰዓት እንደተከፋንና ቅር እንዳለን ለመግለጽ ነው እና ያኛውን ነገር እንዲመልስልን ነው አቋሙ።
በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
ከመንግስት በእርግጥ ብዙ ነገር ማድረግ የሚቻልበት አጋጣሚ ነበር አሁን ያለው። ምክንያቱም ሁሉን አቀፍ የሆነ አስተዳደር መሰረታለን ብለው ነው የሚሉት። ነገር ግን በአፍ የሚነገረውና በምድር ላይ ያለው ነገር አይገናኝም እና እኛ አሁን የምንፈልገው አትንኩን ነው። በቃ ቤተ ክርስቲያን ለዋለችው ውለታ ምስጋናና ክብር ወሮታ ሲገባት ይሄ ሁሉ በደልና በክርስቲያን በአማኞቻችን ላይ የሚደርሰው discrimination የሚደርሰው ከየቦታው እንሰማለን። አሁን ብዙ መረጃዎች ይወጣሉ። ባለስልጣናቱን ሳይቀር እምነታቸው እንዲቀይሩ ማስገደድ እና በተዘዋዋሪ የሚደረገውን ነገር መንግስት እንዲያቁም ተጽዕኖ ነው ያቁም። በእርግጥ ይሄ የውጭ ኃይልም እንዳለው እናውቃለን። ምክንያቱም ሁለት ነው ዓላማው። አንደኛው ሃይማኖቷን ለማጥፋት፣ ሁለተኛው ኢትዮጵያዊ የሚለውን መንፈስ አንድነቱን የያዘችው ሀገሪቷ ነው። አሁን ሀገሪቷን ለመከፋፈል ቤተክርስቲያኗ አንድነቷ የያዘችው ቤተክርስቲያኗን ሲመቱ ቤተክርስቲያኗን ካጠፉ ኢትዮጵያ የሚባለውን ሀገር እንደፈለጉ ማድረግ ይችላሉ። ይሄ የቆየ ዓላማ እንደሆነ እናውቀዋለን። ግን እግዚአብሔር ደግሞ ይህን እንደማያደርጋቸው እኛ መመኪያችን አምላካችን እነሱንም አደብ እንደሚያስገዛቸውና ይቅርታ ጠይቀው ቤተክርስቲያን እንዲክሱ የጠፉትን አብያተ ክርስቲያን የተቃጠሉትንም እንዲያድሱልን እንደመልሰው ወደ ነበሩበት እንዲመልሱ፣ በተለይ ደግሞ ጥፋተኞቹን ወንጀለኞቹን ፍትህ በተግባር መታየት አለበት። ሀገር ናት የኢትዮጵያ ቤተክርስቲያን ብሎ መናገሩና ደግሞ አባቶች መጥተው ሲያሰብ እኔ ምን ላድርጋችሁ ብሎ መልስ መስጠት ተገቢ ነው።
ደቡብ ክልል ይቅርታም ጠይቀዋል። በተጨማሪም ደግሞ ቤተክርስቲያኑን እንገነባለን ብለው ቃል ገብተዋል በትናንትናው ዕለትና ይህን ዜና ምናልባት ሰምተው ከሆነ ምን ተሰማዎት?
በእርግጥ ሰምቻለሁኝ። ግን ይሄ ሁሉ የአንድነታችንን ምልክት ነው። ቤተክርስቲያን በመነሳቷ አባቶች በቃ ብለው ስለተነሱ እስከዛሬም የነበረውን ነገር በዝምታ መታለፉ እንደ ቤተክርስቲያን እንደ ጥፋተኝነት እንደሚገባ ጥፋት አሁን መሳደዷና መጥፋቷ እንደሚገባ ተቆጥሮ ስለታየ አባቶች መነሳታቸውና ምዕመኑ መነሳቱ ያንን በማየት ነው። ግን እኔ አሁንም በቃል የሚደረጉ ድርደራዎችን በተለይ ከኢትዮጵያ ፖለቲሻኖች አይጠበቅም። መሬት ላይ ያለውን reality ያሳዩን፣ በቃ ያርጉት። መጀመሪያ ወንጀለኞቹን ለፍርድ ያቅርቡ። አንድም ሰው እስከዛሬ እኮ አልተጠየቀም እና ያንን ያቅርቡልን። ከዛ በኋላ በደረጃው በተግባር ያሳዩ። ያን ካረጉ እኛ በሁላችን እንተባበራል። ሀገራችን ነው። ሁሉም በእምነቱ መኖር የሚችልባት አንዲት ሀገር በታሪክም ለአፍሪካ ለእኛ አልፋ ለአፍሪካ ለጥቁሮች አርአያ የሆነችን ሀገር ይዘን መቀጠል ለትውልድ ማስተላለፍ ነው የምንፈልገው።
በጣም አመሰግናለሁ አባታችን።
በጣም ነው አመሰግነው። እግዚአብሔር ይስጥልን ይሄን እድል ስለሰጣችሁኝ አመሰግናለሁ።
ስሞትን ገልጸውልኝ ከየትኛው ደብር ነው የመጡት?
ስሜ ርዕሰ ደብር ድርሻ የለማ እባላለሁኝ። ደብረ ጽዮን ቅድስተ ማርያም ርዕሰ አድባራት ደብረ ጽዮን ቅድስተ ማርያም አገልጋይ ነኝ።
እንግዲህ ዛሬ በመላው እንግሊዝ እንደገናም በአየርላንድ፣ ስኮትላንድ የሚገኙ የእምነቱ ተከታዮች እዚህ በአንድ ላይ ተሰባስበዋል በለንደን ከተማ። ምን ተሰማዎት? መጀመሪያ የሁሉ ህዝበ ክርስቲያን ህዝብ በመምጣቱ እንደገና ምንድን ነው ዋናው ዓላማችሁ ያሰባሰባችሁበት ዛሬ?
ሁለት ነገር ነው የተሰማኝ። በአንድ በኩል የእግዚአብሔርን ስራው በዚህ ዘመን የሁሉ መከራም ሲፈራረቅብን ቅድስት ቤተ ክርስቲያን ሀገርን ከነድንበሩ፣ ነጻነትን ከነክብሩ፣ ፊደልን ከነቁጥሩ እንዲሁም ኢትዮጵያን አንድነቷን ኢትዮጵያ የምትባለውን ሀገር መስርታ እዚህ ያደረሰች ቤተ ክርስቲያን ይሄን ያህል በደል ሲደርስባት በእውነት ሁላችንን የቆሰል ነው። ግን በዚህ ጊዜ በዚህ ሀገር በሰው ሀገር ላይ ያለው አማኝ ክርስቲያኖች በሙሉ በአንድ ላይ ሆነን ስለ ቤተ ክርስቲያናችን በአንድነት መነሳታችን የመንፈሳዊ መነሳሳቱ አስደስቶኛል። ስለ ቤተ ክርስቲያን ይህም እግዚአብሔር ስራው ነው። እግዚአብሔር አምላክ ለዚህ የተመሰገነ ይሁን። በረከትም ነው፣ የመስዋዕትነት በረከት ነው ለሁላችንም።
በሁለተኛው ግን በዚህ ዘመን ላይ በዚህ century ዓለም በዚህ ትልቅ ደረጃ በደረሰበት ጊዜ በአንድ ሀገር አንድ ሆነን የተፈጠርን ሰዎች ከዚያም አልፎ ተርፎ የኢትዮጵያ ቤተክርስቲያን ኑ ብላ ስልጣኔንም አንድነትንም ሀገርንም ያስረከበችና እዚህ ያደረሰችውን ቤተክርስቲያን የኛው ወገኖች ይሄን ሲያደርሱ በዚህ ዘመን ላይ እንደሚያሰቅቅ ነገር ስንሰማ በእውነት ያሳዝናል እና በዛ በጣም ልቤ ተነክቷል። በእርግጥ ግን ክርስትና ደግሞ ሁሌም መስዋዕትነት አለው። ክርስቶስም ወደዚህ ዓለም ሲመጣ ከነሱም ተወልዶ ከአይሁድ ጀምሮ ያው ክርስቶስን ሊያጠፉ ክርስትናንም በዓለም ላይ እንዳይመሰረትና እንዳይስፋፋ ሊያደርጉ ሞክረዋል። ግን ክርስቶስ በደሙ የዋጃት ቤተክርስቲያን ስለሆነች የሲኦል ደጆች ሊያጠፏትና ሊያናውጧት አይችሉም ብሎ ተናግሯልና ያ አልተሳካም። አሁንም እኛ ይህንን የመስዋዕትነት በረከት ይዘን ቤተክርስቲያናችንን አንድነታችንን መጠበቅ አለብን። በእርግጥ ቤተክርስቲያን ብዙ ፈተና
ከመንግስት ምን ይጠበቃል አሁን እነዚህን ችግሮች ለመቅረፍ ይላሉ?
ከመንግስት በእርግጥ ብዙ ነገር ማድረግ የሚቻልበት አጋጣሚ ነበር አሁን ያለው። ምክንያቱም ሁሉን አቀፍ የሆነ አስተዳደር መሰረታለን ብለው ነው የሚሉት። ነገር ግን በአፍ የሚነገረውና በምድር ላይ ያለው ነገር አይገናኝም። እና እኛ አሁን የምንፈልገው አትንኩን ነው። በቃ ቤተክርስቲያን ለዋለችው ውለታ ምስጋናና ክብር ወሮታ ሲገባት ይሄ ሁሉ በደልና በክርስቲያን በአማኞቻችን ላይ የሚደርሰው discrimination የሚደርሰው ከየቦታው እንሰማለን። አሁን ብዙ መረጃዎች ይወጣሉ። ባለስልጣናቱን ሳይቀር እምነታቸው እንዲቀይሩ ማስገደድ እና በተዘዋዋሪ የሚደረገውን ነገር መንግስት እንዲያቆም ተጽዕኖ ነው ያቁም። በእርግጥ ይሄ የውጭ ኃይልም እንዳለው እናውቃለን። ምክንያቱም ሁለት ነው ዓላማው። አንደኛው ሃይማኖቷን ለማጥፋት፣ ሁለተኛው ኢትዮጵያዊ የሚለውን መንፈስ አንድነቱን የያዘችው ሀገሪቷ ነው። አሁን ሀገሪቷን ለመከፋፈል ቤተክርስቲያኗ አንድነቷ የያዘችው ቤተክርስቲያኗን ሲመቱ ቤተክርስቲያኗን ካጠፉ ኢትዮጵያ የሚባለውን ሀገር እንደፈለጉ ማድረግ ይችላሉ። ይሄ የቆየ ዓላማ እንደሆነ እናውቀዋለን። ግን እግዚአብሔር ደግሞ ይህን እንደማያደርጋቸው እኛ መመኪያችን አምላካችን እነሱንም አደብ እንደሚያስገዛቸውና ይቅርታ ጠይቀው ቤተክርስቲያን እንዲክሱ የጠፉትንም አብያተ ክርስቲያን የተቃጠሉትንም እንዲያድሱልን እንደመልሰው ወደ ነበሩበት እንዲመልሱ፣ በተለይ ደግሞ ጥፋተኞቹን ወንጀለኞቹን ፍትህ በተግባር መታየት አለበት። ሀገር ናት የኢትዮጵያ ቤተክርስቲያን ብሎ መናገሩና ደግሞ አባቶች መጥተው ሲያሰብ እኔ ምን ላድርጋችሁ ብሎ መልስ መስጠት ተገቢ አይደለም እና ያንን ማሰማት ነው።
አሁን በደቡብ ክልል የክልሉ ፕሬዝዳንት ይቅርታም ጠይቀዋል። በተጨማሪም ደግሞ ቤተክርስቲያኑን እንገነባለን ብለው ቃል ገብተዋል በትላንትናው ዕለትና ይህን ዜና ምናልባት ሰምተው ከሆነ ምን ተሰማዎት?
በእርግጥ ሰምቻለሁኝ፣ ግን ይሄ ሁሉ የአንድነታችንን ምልክት ነው። ቤተክርስቲያን በመነሳቷ አባቶች በቃ ብለው ስለተነሱ ነው። እስከዛሬም የነበረውን ነገር በዝምታ መታለፉ እንደ ቤተክርስቲያን እንደ ጥፋተኝነት እንደሚገባ ጥፋት አሁን መሳደዷና መጥፋቷ እንደሚገባ ተቆጥሮ ስለታየ አባቶች መነሳታቸውና ምዕመኑ መነሳቱ ያንን በማየት ነው። ግን እኔ አሁንም በቃል የሚደረጉ ድርደራዎችን በተለይ ከኢትዮጵያ ፖለቲሽያኖች አይጠበቅም። መሬት ላይ ያለውን reality ያሳዩን፣ በቃ ያርጉት። መጀመሪያ ወንጀለኞቹን ለፍርድ ያቅርቡ። አንድም ሰው እስከዛሬ እኮ አልተጠየቀም እና ያንን ያቅርቡልን። ከዛ በኋላ በደረጃው በተግባር ያሳዩ። ያን ካረጉ እኛ በሁላችን እንተባበራል። ሀገራችንን ነው ሁሉም በእምነቱ መኖር የሚችልባት አንዲት ሀገር በታሪክም ለአፍሪካ ለኛ አልፋ ለአፍሪካ ለጥቁሮች አርአያ የሆነችን ሀገር ይዘን መቀጠል ለትውልድ ማስተላለፍ ነው የምንፈልገው።
በጣም አመሰግናለሁ አባታችን።
በጣም ነው አመሰግነው። እግዚአብሔር ይስጥልን ይሄን እድል ስለሰጣችሁኝ አመሰግናለሁ።